الله وبركاته። ውድና የተከበራችሁ ኢትዮጵያን እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ደህና ነኝ። እናንተስ እንዴት ናችሁ? ሁሉ ሰላም ነው ወይ? ከኛ ጋር አልሐምዱሊላህ ደህና ነን። ዛሬ ይዤላችሁ የመጣሁት ግርስ አሰራር ነው። ግርስ ያው ብዙዎቻችሁ ታውቃላችሁ፣ የማታውቁም ካላችሁ ደግሞ ያው እስከ መጨረሻው እዩኝ እንዴት እንደምሰራና በጣም ይጥማል፣ ቆንጆ ነው፣ ትወዱታላችሁ። ለልጆቻችሁም ለቁርስ የሚሆን ለማንኛውም እንግዳ ቢመጣባችሁ ለእንግዳ ምናምን በጣም አሪፍ ለየት ያለ ቆንጆ አሰራር ላሳያችሁ። ግርስ ይባላል ስሙ እና በጣም ይጥማል። በነገራችን ላይ እናንተ ሞክሩት። ስለሚጥም ስለሚወዱት ቤተሰብ እዚህ ጋር በጣም ስለሚወዱት እኔ ደግሞ ላሳያቸው ለጓደኞቼ ብዬ ለእነሱ የጣመውን ነገር ለሌሎቹም ደግሞ ላካፍልና እነሱም ስለሚወዱት ብዬ ነው ማለት ነው ዛሬ ይዤላችሁ የመጣሁት። ሊጡን ይቅርታ አብኩቸዋለሁኝ። ምን ተመሰላችሁ የምታደርጉት number 2 ዱቄት ነው። ሁለተኛውን ዱቄት ግን ያገኛችሁትም ትችላላችሁ እናንተ ያገኛችሁን ዱቄትም ብላችሁ ይሻላል ያላችሁን ማለት ነው። ዱቄት እኔ 2 ኪሎ ነው፣ በብዙ ነው ማቦካሁት። 2 ኪሎ ዱቄት ታረጋላችሁ። ትንሽ ጨው፣ ዘይት ታረጉና እሽት ታርጋችሁ ታቦኩታላችሁ ማለት ነው። አሁን እንደዚህ ሆኖልኛል፣ ልጥጥ ይላል። ሁለተኛው ዱቄት ነው፣ ቆንጆ ነው። እንደሚዳመጠኝ አድርጌ አብኩቸዋለሁ ማለት ነው። ከዛ እንደምታዩት ይሄንን መስሏል ሊጡ። አብኩቼ ጨውና ውሃ አድርጌ አቦካዋለሁኝ። መካከለኛ እንደሚዳመጠኝ መካከለኛ በቃ አድርጌ አቦካዋለሁኝ። ተተቦካ በኋላ ወደ መጋገሩ ደግሞ አብረን እንሄዳለን ማለት ነው። እስከዛ ድረስ አብራችሁ ይቆዩ። እኔ አይቦካም፣ ካሜራ የለውም፣ ምንም የለው፣ ምንም ነገር የለው፣ ጨው ብቻ ነው። ጨውና ትንሽ ዘይት እጃችሁን እንዳይይዛችሁ በቃ ሌላ ነገር የለውም። ይብካ አልላችሁም። ትንሽ ይቆይ፣ ትንሽ ይቆይና ቢያንስ 15 ደቂቃ 10 ደቂቃ ወዲያውኑ መስራት ትችላላችሁ። እኔ ጊዜ ስላለኝ አንድ 15 ደቂቃ አስቀምጠዋለሁ ማለት ነው። ከ15 ደቂቃ በኋላ እንመለሳለን። አብራችሁኝ እስከ መጨረሻው ቆዩ ማለት ነው። በጣም ትወዱታላችሁ። ቆንጆ ነው በጣም። ውድና የተከበራችሁ ከ15 ደቂቃ በኋላ ተመልሻለሁኝ። እዚህ ጋር አዘጋጅቻለሁኝ ሊጡን እንግዲህ ያው ትንሽ አረፍ አድርገዋለሁኝ። ትንሽ ይሄንን መስሏል። ያው እንግዲህ መዳመጫዬንም እዚህ ጋር አዘጋጅቻለሁ። ሊዲያምጥ ነው። እኔ ብዙ ስለሆነ ሊጤ ያው እናንተ እንዴት ናችሁ ነው። 2 ኪሎ ስለሆነ እዚህ ጋር አዘጋጅቻለሁ። ሱፍራ ሱፍራው ላይ አይ ዲያምጬ ዲያምጬ ብጠብስ ይሻለኛል። ትንሽ ተሆነ ሞላዝም ግን ብዙ ስለሆነ የኔ ያው እንደዚህ አድርጌ ዲያምጬ ስጨርስ እጋግረዋለሁ ማለት ነው። እንዴት እንደሚዳምጥ ደግሞ አብራችሁኝ ቆዩ። ከዛ ደግሞ እንትን እስከምል ድረስ 15 ደቂቃ ድረስ ይሄንን አዘጋጅቻለሁ። ተምር በተምር ነው የምሰራው። በነገራችን ላይ ተምር አዘጋጅቻለሁ። ከዛ ደግሞ ካሙን powder ፈጭቻለሁኝ። ትንሽ ሞቅ ሞቅ አድርጌ የምነሰንሰው ቂጣው ከላይ ማለት ነው። እንደምታዩት በሜሽን ያው እንደዚህ አድርጌ ፈጭቼዋለሁ። ትንሽ ስለሆነ የሚበቃኝ ተምሩን ደግሞ ፍሬውን አውጥቻለሁ አዘጋጅቼ ያለሁኝ። አሁን ልዲያምጥና እስከመጨረሻው ድረስ ተመልከቱኝ። ያው ካሙኑም ይሄንን ሞቅ ሞቅ አድርጌ ፈጭቼዋለሁ በሜሽን። ይሄንንም ደግሞ አዘጋጅቻለሁ። ከዛ ወደ መዳመጡ እንግባ። ከዛ ያለውን ነገር የምትዳምጥ ላላሳያችሁ እችላለሁ። ምክንያቱም በአንድ እጄ ስልክ ይዤ በአንድ እጄ ያው መዳመጥ ስለማልችል ያው መዳመጥ የሚያቅተው የለም። በወፈር አድርጌ ነው አሳያችኋለሁ እንዴት እንደሆነ። ያው እንግዲህ አብራችሁ ይቆዩ። እሺ ውዶችዬ እንደምታዩት ይሄንን ይመስላል። እየዳመጥኩት ነው፣ ዳምጫለሁኝ። እንግዲህ ውፍረቱ ወፍራም ነው፣ እንደ ቸባዴ አላሳሳም። በጣም ወፈር ያለ ነው። እንደምታዩት ይለጠጣል፣ ደግሞ ሊጡ ራሱ ይለጠጣል። ይሄንን ይመስላል ማለት ነው። ጨርሼ እንደዚህ እያረኩ ወፈር ወፈር እያረኩ በጣም እንትን እለዋለሁ ማለት ነው። እሺ ውዶችዬ እንደምታዩት ይሄንን ቂጣውን ይሄንን ብዙ ነው በጣም ያው አዘገጃጅቻለሁኝ።
እንደዚህ አድርጌ ስላዘጋጀሁት በወፍራሙ ነው እንደምታዩት፣ ወፍራም ነው። ልጠብሰው ነው በዘይት ማለት ነው። በዘይት ነው የምፈልገው ሴትዮዋ። ያው ትንሽ ዘይት አድርጋችሁ እናንተ መጥበስ ትችላላችሁ። እንደኔ ባይፈልጉም እንደኔ ከፈለጋችሁ ደግሞ በዘይት አድርጋችሁ መጥበስ ትችላላችሁ። ታዋውን አሁን እንግዲህ አዘጋጅቻለሁ ማለት ነው። ታዋው ሲግል ዘይት ላይ አድርጌ ሲዝል ትግል እጨምረዋለሁ ማለት ነው። እያጠለልኩ ወደ ዳር እንደ ቅንብር ሲል ቀይ ሲሆን ማውጣት አለብኝ ማለት ነው። ከዛ አሳያችኋለሁ እስከ መጨረሻው አብራችሁ ይጠብቁ። እሺ ውዶችዬ እንደምታዩት ይሄ ዘይቱ ነው። ዘይቱ እየጋለ ነው። ዘይቱ ልክ ሲግል እጨምረዋለሁ ቂጣውን ማለት ነው። እሺ ውድ ተመልካቾቼ እንደምታዩት ይሄንን እንደዚህ እያረኩ እየጠበስኩት ነው። እንደዚህ ጋር አድርጌ ጠብሼ ያው እንግዲህ ትንሽ ቀረዋል ታች ያለው ጠብሰዋለሁ ማለት ነው። እንደዚህ ጋር ነው የምወደው ሴትየዋ። ያው እናንተ እንትን አለማለትም ትችላላችሁ፣ እንደዚህ ጋር ለመጥበስ ትችላላችሁ። ትንሽ የዘይት አድርጋችሁ ገልበጥ ገልበጥ እያደረጋችሁ ጠቅጠቅ በሶፍት ነገር ማድረግ ትችላላችሁ። ሴትየዋ ግን እንደዚህ ነው የምትፈልገው። በጣም ይጥማል። ግን ያው ዘይቱን ካለወደዳችሁት ማለት ነው እንጂ ይሄ ነው የሚጥመው። ግን ዘይቱ ደግሞ ካልወደዳችሁት እንደዚያ ማድረግ ትችላላችሁ። እሺ ውዶችዬ እንደምታዩት እንደዚህ ጋር እያረኩ እየጠበስኩኝ ነው ያለሁት። እንደምታዩት እዚህ ጋር እያወጣሁ እንደዚህ ጋር ሲመስል እንደዚህ ሲመስል አወጣዋለሁ ማለት ነው። ከዛ ፈጨዋለሁ ማለት ነው። እሺ ውዶችዬ እንደምታዩት እንዲህ አድርጌ ሰባብረዋለሁኝ። ሰባብሬ ሜሽኑ እንዲፈጨው ማለት ነው። ያው ትኩስ ነው፣ ፈጨዋለሁ። ይሄን ሰባብሬ ቆራርሼ ማለት ነው። ላም አድርጌ ፈጨዋለሁ። እስቲ እንደምታዩት እንደዚህ እያየብኝ እየቆራረኩኝ እፈጫለሁ ማለት ነው። እሺ ውዶችዬ እንደምታዩት ውዶችዬ እንደምታዩት ይሄንን ይመስላል። በጣም ቆንጆ ነው። እንደዚህ አድርጌ ፈጭቼዋለሁ ማለት ነው። ይሄንን ይመስላል። ያው እንግዲህ እየፈጨሁ ነው። ያው ገና አልጨረስኩም። ቅቤ እንደገና ደግሞ እናንተ ቅቤምና ቅቤ ተምር ትንሽ ካሙን ለሽታው ቆንጆ ነው ሽታው። እሱን አድርጋችሁ በደንብ አድርጋችሁ ታሹታላችሁ፣ ታደባልቁታላችሁ ተምሩ እስከሚጠፋ ድረስ ልክ እንደዚህ ነው የሚደረገው ማለት ነው። አጋጣሚ ሴትዮዋ ከመጣይ ያላሳየኋችሁ እንደው ብዬ ነው እንደዚህ የምዋለው። ውዶቼ እንደምታዩት ይሄንን ይመስላል። እንደዚህ እያረጋችሁ ደቀቅ እያረጋችሁ መፍጨት ነው። ቆንጆ ሆኗል ማለት ነው። እንደዚህ ጋር ነው ያው እንግዲህ እስከ መጨረሻ ድረስ ይሁን። ያው እየፈጨሁ ነው፣ ገና አልጨረስኩም። ከዛ ትጨርስ እንትኑን እንጨምራለን ማለት ነው። ተምሩ ምናምን እናሸዋለን። እሺ ውዶችዬ እንደምታዩት ይሄንን ያው ብዙ ስለሆነ ትሪ ላይ ዘርግፌ ላሸው ነው በተምር ማለት ነው። ምክንያቱም ስለማይታሸን ማለት ነው። እስኪ አብራችሁ ቆዩ። እንደምታዩት ተምር እየተደረገ እየታሸ ነው። ከዛ ደግሞ ቅቤ አሁን አረገ ቅቤ ያው ታላችሁ ቅቤ ሰመኑ ግድ ነው። እንደዚህ ጋር እያረጋችሁ ማሸት አለባችሁ ይኖርባችሁ ማለት ነው። እሽት አድርጋችሁ ተምሩ እንዲፈርጥ ማለት ነው። እንደምታዩት ይሄንን ይመስላል። ያው እየታሸ ነው እንደዚህ ጋር እየታሸ እየታሸ ይሄንን መስሏል። ቅቤውን ማስተካከል አለባችሁ። እንደገና ደግሞ ተምሩ መፍረጥ አለበት። እንደገና ደግሞ ይሄ ካሙን ትንሽ አንድ ማንኪያ የምትሆን በሻይ ለጣዕሙ ቆንጆ ነው። እሱን እናደርጋለን ማለት ነው። እሺ ውድ ተመልካቾቼ እንደምታዩት ይሄንን መስሎ ጨርሰናል ማለት ነው። እንግዲህ ማሻላህ እንብላ ብያለሁ። እንብላ፣ ቆንጆ ግርስ ነው። ይሄንን ይመስላል እንግዲህ ታሽቶ እንግዲህ በቅቤ በተምር ካሙን ትንሽ ፈጭታችሁ ካሙን አድርጌ ያሸሁት አንድ ማንኪያ ዘቦ አድርጋችሁ እንደዚህ ጋር አድርገን ነው የምንሰራው። ተምሩ ግን መፍረጥ አለበት። በቃ ልክ እንደዚህ ጋር ማለት ነው። ቆንጆ እንዲሆንላችሁ እንደምታዩት ምርጥ color ሆኗል። እንብላ ብያለሁ።